እግዚአብሔር ይመስገን። ቅዱሳን ወንድሞች፣ እህቶች፣ የእግዚአብሔር ቤተሰቦች ሰላምታችንን በያላችሁበት ማድረስ ማቅረብ እንፈልጋለን። ከወቅታዊ ሁኔታ ጋር በተያያዘ የጉባኤ አገልግሎቶችን ማቋረጣችን ይታወቃል። ነገር ግን በቴሌግራም ቻናላችን አጠር ያሉ መልእክቶችን እያስተላለፍን እስካሁን ድረስ ቆይተናል። አሁን ደግሞ በዩቲዩብ ቻናል እና በፌስቡክ ገጻችን ሳምንታዊ የሆነ መልእክት፣ የሳምንቱ መልእክት በሚል ወደ እናንተ የእግዚአብሔርን ቃል እናመጣለን። በዚህ screen ኑ ላይ በምታዩት ቻናላችንን ማየት ትችላላችሁ፣ በዛ መከታተል ትችላላችሁ። እንደዚሁም ለወንድሞች፣ ለእህቶች፣ ለቅዱሳን በሙሉ ይሄንን መልእክትና በዚህ ዩቲዩብ ቻናል እና በፌስቡክ ገጻችን የሚተላለፉ መልእክቶችን ለሌሎችም ማድረስ ትችላላችሁ። እግዚአብሔር ይባርካችሁ። ዛሬ እንግዲህ አጠር ያለን መልእክት ከእግዚአብሔር ቃል አካፍላችኋለሁ። የምናገርበት መነሻ ክፍል የሚሆነው አስቴር መጽሐፍ ምዕራፍ 4 ከቁጥር 1 እስከ ቁጥር 3 እና ከቁጥር 10 እስከ ቁጥር 14 ድረስ ያለውን ነው። ይህንን ክፍል አንብበን ወደ ዕለቱ መልእክት እገባለሁ። አስቴር መጽሐፍ ምዕራፍ 4 ከቁጥር 1 እስከ ቁጥር 3። አስቴር መጽሐፍ ምዕራፍ 4 ከቁጥር 1 እስከ ቁጥር 3 እና ከቁጥር 10 እስከ ቁጥር 14 ድረስ ያሉትን አነባለሁ። እንደዚህ ይላል። መርዶክዮስም የተደረገውን ሁሉ ባወቀ ጊዜ ልብሱን ቀደደ፣ ማቅም ለበሰ፣ አመድም ነሰነሰ፣ ወደ ከተማይቱ መካከል ወጣ፣ ታላቅም የመረረ ጩኸት ጮኸ። ማቅም ለብሶ በንጉሱ በር መግባት አይገባም ነበርና እስከ ንጉሱ በር አቅራቢያ መጣ። የንጉሱም ትእዛዝና አዋጅ በደረሰበት አገር ሁሉ በአይሁድ ላይ ታላቅ ሐዘንና ጾም፣ ለቅሶና ዋይታም ሆነ። ብዙዎችም ማቅና አመድ አነጠፉ። ቁጥር 10። አክራትዮስም መጥቶ የመርዶክዮስን ቃል ለአስቴር ነገራት። አስቴርም አክራትዮስን ተናገረችው፣ ለመርዶክዮስም እንዲህ የሚል መልእክት ሰጠችው። የንጉሱ ባሪያዎችና በአገሮችም የሚኖሩ ሕዝብ ሁሉ ወንድ ወይም ሴት ቢሆን ሳይጠራ ወደ ንጉሱ ወደ ውስጠኛ ወለል የሚገባ ሁሉ በሕይወት ይኖር ዘንድ ንጉሱ የወርቁን ዘንግ ካልዘረጋለት በቀር እርሱ ይሞት ዘንድ ሕግ እንዳለ ያውቃሉ። እኔ ግን ወደ ንጉሱ ለመግባት ይህንን 30ውን ቀን አልተጠራሁም። አክራትዮስም የአስቴርን ቃል ለመርዶክዮስ ነገረው። መርዶክዮስም አክራትዮስን ሂድና ለአስቴር እንዲህ በላት አለው፣ አንቺ በንጉሥ ቤት ስለሆንኩ ከአይሁድ ሁሉ ይልቅ እድናለሁ ብለሽ በልብሽ አታስቢ። በዚህ ጊዜ ቸል ብትይ ረፍትና መዳን ለአይሁድ ከሌላ ስፍራ ይሆንላቸዋል፣ አንቺና የአባትሽ ቤት ግን ትጠፋላችሁ። ደግሞስ ወደ መንግስት የመጣሽው እንደዚህ ላለው ጊዜ እንደሆነ ማን ያውቃል አላት ይላል። የምናገርበት ርዕስ እግዚአብሔር በዚህ ጊዜ ለምን ይሆን የፈለገኝ የሚል ነው። እግዚአብሔር በዚህ ጊዜ ለምን ይሆን የፈለገኝ? ወደ መነሻ ክፍሌ ላይ በጥልቀት ከመግባቴ በፊት ጥቂት መንደርደሪያ ሐሳቦችን ማንሳት እፈልጋለሁ። መጽሐፍ ቅዱሳችን የእግዚአብሔርን ጊዜ፣ በእግዚአብሔር ጊዜ ሰዎች ሊያደርጉት ስለሚገባው ምክር በብዙ መልክ በመናገር የተሞላ ነው። ግሪካውያን ካይሮስ የተሰኘና በአዲስ ኪዳን ጸሐፍት ተደጋግሞ የተጠቀሰ ቃል አላቸው። የቃሉ ቃል በቃል ትርጉም የተቀጠረ ጊዜ ወይም አስቀድሞ የተወሰነ ጊዜ እንደማለት ነው። ሐዋርያቱ በመልእክቶቻቸው የተቀጠረውንና የተወሰነውን የእግዚአብሔርን ጊዜ ለማመላከት በፈለጉ ጊዜ ሁሉ ይህንን ቃል ሲጠቀሙበት እንመለከታለን። በገላትያ መጽሐፍ ምዕራፍ 4 ቁጥር 4 ላይ፣ ገላትያ መጽሐፍ ምዕራፍ 4 ቁጥር 4 ላይ ሐዋርያው ጳውሎስ ለገላትያ ሰዎች ሲጽፍላቸው ነገር ግን ይላል የዘመኑ ፍጻሜ በደረሰ ጊዜ፣ ወይም አዲሱ መደበኛ ትርጉም የተወሰነው ዘመን በደረሰ ጊዜ፣ የተወሰነው ዘመን በደረሰ ጊዜ እግዚአብሔር ከሴት የተወለደውን ልጁን ላከ ይላል። ከሴት የተወለደውን ልጁን የላከው፣ ከሕግም በታች የሆነውን ልጁን የላከው የእግዚአብሔር የተቀጠረ ጊዜ፣ የእግዚአብሔር የተወሰነ ጊዜ በደረሰ ጊዜ ነው ብሎ ነው የሚናገረው። ስለዚህ እግዚአብሔር በሕይወታችን ለሚሰራቸው ለእያንዳንዱ ነገር አስቀድሞ የቀጠረው፣ አስቀድሞ የወሰነው፣ አስቀድሞ ያዘጋጀው ጊዜ እንዳለ ከመጽሐፍ ቅዱስ መልእክቶች በተለይም ከአዲስ ኪዳን መልእክቶች መረዳትና መገንዘብ እንችላለን። ከሁሉ በላይ ልዑል የሆነ አምላክ፣ ከሁሉ በላይ ታላቅ የሆነ አምላክ ነገሮችን በመላምት፣ ነገሮችን በገጠምሽኝ ሊሰራ እንደማይችል ሁላችንም ልንገነዘበው የምንችለው እውነት ነው ብዬ አስባለሁ። ሐና የሕይወቷን አጠቃላይ ምልከታ በዳሰሰችበትና የምልከታዋን ማጠቃለያ በተናገረችበት በአንደኛ ሳሙኤል ምዕራፍ 2 ቁጥር 3 ላይ ስትናገር ይህንኑ ነው ያለችው። አትታበዩ፣ በኩራትም አትናገሩ፣ እግዚአብሔር አዋቂ ነው፣ ስራውንም ይመዝናል። እግዚአብሔር አዋቂ ነው። አትታበዩ፣ በትዕቢት ቃል አትናገሩ፣ በኩራትም ቃል አትናገሩ። እግዚአብሔር አዋቂ ነው፣ ስራውንም ይመዝናል። ምንድን ነው እያለች ያለችው? የእግዚአብሔር አዋቂነት አንዱ መገለጫው፣ የእግዚአብሔር አዋቂነት አንዱ ማሳያው ስራውን የሚመዝን ነው። በቀጠረው ልክ፣ በወሰነው ልክ፣ አስቀድሞ ባዘጋጀውና በወሰነው ባቀደው ልክ ነገሮች እየሄዱ መሆናቸውን ይመለከታል፣ ይመዝናል ብላ ነው የተናገረችው። ለዚህ ነው መጽሐፍ ቅዱሳችን እግዚአብሔርም አየ እነሆ እጅግ መልካም ነው ብሎ ተናገረ ይላል። እግዚአብሔር ስራውን ይመዝናል። ለምን? የቀጠረው ነገር ስላለ፣ የወሰነው ነገር ስላለ፣ አስቀድሞ ያዘጋጀው ነገር ስላለ። በአዲስ ኪዳን አስተምህሮ የእግዚአብሔር ቃል ሲናገር የእግዚአብሔር የስራው ጊዜ ደግሞ አሁን ነው ይላል። ለዚህ ነው በሁለተኛ ቆሮንቶስ ምዕራፍ 6 ቁጥር 2 ላይ እነሆ በተወደደ ሰዓት ሰማሁክ፣ በመዳንም ቀን ረዳሁክ። የተወደደው ሰዓት አሁን ነው። የመዳን ቀን አሁን ነው። የእግዚአብሔር ጊዜ፣ የእግዚአብሔር የስራው ጊዜ፣ እግዚአብሔር ሕዝቡን የሚረዳበት፣ እግዚአብሔር ሰዎችን የሚያግዝበት፣ እግዚአብሔር የልቡን ሐሳብ የሚያስተላልፍበት የእግዚአብሔር ጊዜው አሁን ነው። ነገ አይደለም፣ ከነገ ወዲያ አይደለም፣ አሁን ነው። በአዲስ ኪዳን አስተምህሮ የእግዚአብሔር ጊዜ አሁን እንደሆነ እንመለከታለን። ነገር ግን አሁን ጥያቄው መሆን ያለበት ነገር ምንድን ነው? እንደ አዲስ ኪዳን አማኝ እግዚአብሔር በዚህ ጊዜ ለምን ይሆን የፈለገኝ? አሁን እግዚአብሔር ለምን ይሆን የፈለገኝ? አሁን በዚህ ሰዓት የእግዚአብሔር የልቡ ሐሳብ፣ የእግዚአብሔር አጀንዳ በእኔ ሕይወት ምንድን ነው ብሎ መጠየቅ በጣም አስፈላጊ የሆነ ጥያቄ ነው ብዬ አስባለሁ። ታላቁ ምሳሌያችን ጌታ ኢየሱስ በምድር ሕይወቱና አገልግሎቱ በከፍተኛ ሁኔታ ሲያሳስበው የነበረው ነገር ይሄው ነው። በምድር ቆይታው የተሰፈረ ጊዜ ነበረው። በዚህ የተሰፈረ ጊዜ ግን የተሰጠውን ስራ፣ የተላከበትን የእግዚአብሔርን ሐሳብ ለማገልገል ለመፈጸም ጊዜውን በአግባቡ ሲጠቀም እንመለከታለን። ለዚህ ነው በዮሐንስ ወንጌል ምዕራፍ 17 ቁጥር 14 ላይ በምድር የሕይወቱ ማብቂያ ላይ እንዲህ ብሎ ተናገረ። አባት ሆይ፣ አባት ሆይ፣ እኔ ላደርገው የሰጠኸኝን ስራ ፈጽሜ በምድር ላይ አከበርኩክ። በምድር ላይ የተሰጠኝን የአንተን ሐሳብ የአንተን ፈቃድ ፈጽሜ አከበርኩክ። በተቀጠረ ጊዜ፣ በተወሰነ ጊዜ፣ በተሰፈረ ጊዜ የእግዚአብሔር የአባቱን ፈቃድና ሐሳብ አገልግሎ እንዳለፈ የእግዚአብሔር ቃል ያስተምረናል። እርሱ በጊዜ እጥረት ሳያከናውን የተወው ነገር የለም። እሱ በጥድፊያ ያበላሸውም ነገር የለም። ነገር ግን በእያንዳንዱ ቀን፣ በእያንዳንዱ ሰዓት፣ በእያንዳንዱ ደቂቃና ሴከንድ የተሰጠውን የተላከበትን ወደ ምድር የመጣበትን ሐሳብ አገልግሎ ተፈጸመ ብሎ አልፏል። የእርሱ የአገልግሎት መርህ ከነበሩት መካከል በዓለም ሳለሁ የዓለም ብርሃን ነኝ የሚል ነው። በዓለም ሳለሁ፣ አሁን በምድር ሳለሁኝ ለመፍትሄ ነው የመጣሁት። ብርሃን ልሆን ነው የመጣሁት። ሰዎች በጨለማ ካሉ ብርሃን ልሰጣቸው፣ ሰዎች በበሽታ ካሉ ብርሃን ልሰጣቸው፣ ሰዎች በአጋንንት ቀንበርና እስራት ውስጥ ካሉ ብርሃን ልሰጣቸው። በዓለም ሳለሁ የዓለም ብርሃን ነኝ ብሎ ነው የኖረው። ይሄም ብቻ አይደለም፣ ቀን ሳለ የላከኝን ስራ ላደርግ ይገባኛል ብለዋል። ቀን ሳለ፣ ምክንያቱም ማንም የማይሰራባት ምሽት ትመጣለች። ለማንም አመቺ ያልሆነ ጊዜ ትመጣለች። ሰው የወደደውን የማያደርግበት፣ ሰው የፈቀደውን የማያደርግበት። ለዚህ ነው ቀን ሳለ እግዚአብሔር እድሉን ሰጥቶን ሳለ፣ እግዚአብሔር ጊዜውን ሰጥቶን ሳለ እግዚአብሔር የሚፈልገውን ነገር በእግዚአብሔር ጊዜ ልናደርግ የሚገባ ነው። ጥያቄው እኛስ ምን ያህል ከዚህ ተምረናል የሚል ነው። ኢየሱስ በዘመኑ እንደዛ ኖሯል።
ብዙ የእግዚአብሔር ሰዎች በዘመናቸው እንደዛ ኖረዋል። ለእኛስ እግዚአብሔር በሰጠን ሰፍሮ በሰጠን በዚህ ጊዜ ምን እያደረግን ነው? ጥያቄው እግዚአብሔር በዚህ ጊዜ ለምን ይሆን የፈለገኝ? ወደ መነሻ የመጽሐፍ ቅዱስ ክፍላችን እንመለስ። አስቴር መጽሐፍ ምዕራፍ 4 ከቁጥር 1 እስከ 3 እና ከ10 እስከ 14። ክፍሉን እንዳነበብነው ወቅቱ አይሁድ በሙሉ በሃማ ተንኮል ለሞት ተላልፈው የተሰጡበት ጊዜ ነበረ። የአይሁድ ሕዝብ በሙሉ፣ አንድ ሀገር፣ አንድ nation በአንድ ሰው ተንኮል ለሞት ተላልፈው የተሰጡበት ጊዜ፣ በስፍራው ላይ በጣም የተከበረ፣ በሕዝቡ መካከል በጣም የተከበረ፣ እንደ መሪ እንደ አባት የሚታየው፣ በአይሁድ ማህበረሰብ ትልቅ ስፍራ የነበረው መርዶክዮስ ነገሩን በሰማ ጊዜ በእርሱ ልክ ሊያደርገው የሚችለውን ነገር አድርጓል። ማቅ ለብሷል፣ አመድ ነስንሷል። በከተማይቱ አደባባይ ላይ እያለቀሰ እየጮኸ የልቡን ሐዘን ገልጧል። ግን ከዛ በላይ ማድረግ አልቻለም ነበረ። ሊሄድ የቻለው ሊደርስ የቻለው እስከ ንጉሱ በር ድረስ ነው ይላል። ከዛ በላይ ማለፍ አልቻለም። ጉዳዩን ይዞ፣ የውስጡን ጩኸት ይዞ፣ በልቡ ያለውን ሸክም ይዞ፣ ነገር ግን ወደ ንጉሱ መግባት አልቻለም። ወደ ውስጠኛው ስፍራ መግባት አልቻለም። በውስጥ ገብቶ መልእክቱን ማድረስ አልቻለም። ሊያደርግ የሚችለው በር ድረስ መጮህ ነበረ። ሊያደርግ የሚችለው ማቅ መልበስ ነበረ። ሊያደርግ የሚችለው አመድ መነስነስ ነበረ። ሊያደርግ የሚችለው የልቡን ሐዘን በዚያ ደረጃ መግለጥ ነበረ። ነገር ግን ያንን ወቅታዊና ትልቅ ጥያቄ ወደ ንጉሱ ውስጥ ይዛ መግባት የምትችል አንድ ሴት ነበረች፣ አስቴር። መርዶክዮስ ለአስቴር የልቡን አካፈላት። በሐዘን ላይ ነው ያለሁት፣ በሀፍረት ላይ ነው ያለሁት። ሕዝባችን ለሞት ተላልፎ ተሰጥቷል። ይሄንን ሞት ለመቀልበስ በዚህ ጊዜ በንጉሱ ፊት መታየት ያለብሽ፣ የልባችንን ሸክም ማቅረብ ያለብሽ አንቺ ነሽ አላት። የመልእክት ቃል ላከባት። ነገር ግን አስቴር ምክንያቶችን ደረደረች። እንደምታውቀው ሕግ አለ አለችው። ማንም ሳይጠራ ወደ ንጉሱ መግባት አይችልም። ቢገባ ደግሞ ሞት ይጠብቀዋል። እኔ ደግሞ በእነዚህ 30 ቀናት ያህል አልተጠራሁኝም። በጣም ብዙ አሳማኝ ምክንያቶች፣ ተቀባይነት ያላቸው የሚመስሉ አሳማኝ ምክንያቶች። ልክ ነው፣ የሀገር ሕግ ነው፣ የንጉሥ ሕግ ነው። አንዲት ግለሰብ፣ አንዲት ሴት ልትደፍረው አትችልም። ምክንያት አድርጎ መቀበል ይቻል ነበረ። መርዶክዮስ ግን ምክንያቷን ምላሿን ሊቀበል አልፈለገም። እንደውም ጠበቅ አደረገው ጉዳዩ። አንቺ በንጉሱ ቤት ስላለሁ በሕይወት እተርፋለሁ፣ እኔን አይመለከተኝም ብለሽ ከሆነ እግዚአብሔር ለሕዝቡ መዳንን ከሌላ ስፍራ ያደርግላቸዋል። እግዚአብሔር የሚጠቀምበት ሰው አያጣም። ነገር ግን እስቲ አንድ ነገር ልብ በይ፣ እግዚአብሔር ለዚህ ጊዜ ቢሆንስ ወደ ንጉሱ ያገባሽ? ለዚህ ጊዜ ቢሆን እድል የሰጠሽ? ለዚህ ጊዜ ቢሆን እግዚአብሔር የቀጠረው፣ እግዚአብሔር የወሰነው የእሱን ዓላማ ለመፈጸም ለዚህ ጊዜ ይሆን እንዲህ አይነት እድል ያገኘሽው? እንዲህ አይነት ሞገስ ያገኘሽው? ወደ ውስጥ የመግባት እድል ያገኘሽው? ከኛ በተለየ፣ ከኛ በተሻለ ወደ ውስጥ ለመግባት እድል ያገኘሽው ለዚህ ጊዜ ይሆን? አስቴር ራሷን ጠየቀች። እግዚአብሔር ለዚህ ጊዜ ይሆን የፈለገኝ? እግዚአብሔር ለዚህ ጊዜ ይሆን የፈለገኝ? እግዚአብሔር ለዚህ ጊዜ ይሆን ያዘጋጀኝ? ይሄ ጥያቄ ነው በኋላ ላይ ትልቁን ውሳኔ እንድትወስን ያደረጋት። ብሞትም እሞታለሁ አለች። ያለ ሕግም ቢሆን እገባለሁ፣ ነገር ግን ማድረግ ያለብኝን ነገር ሁሉ አደርጋለሁ፣ ወደ ንጉሱ እገባለሁ አለች። ብሞትም እሞታለሁ፣ ያለ ሕግም ቢሆን እገባለሁ። ወንድሞችና እህቶች፣ ብዙ የምንደረድራቸው በጣም አሳማኝ የሚባሉ በርካታ ምክንያቶች ሊኖሩን ይችላሉ። ምክንያቶቻችን ሁልጊዜም ከኛ ጋር ይኖራሉ። ነገር ግን እግዚአብሔር በዚህ ጊዜ ከምክንያቶቻችን በላይ እየፈለገን እንደሆነ እስቲ ራሳችንን እንጠይቅ። ለምንድን ነው የፈለገኝ እግዚአብሔር? ለምን እግዚአብሔር ፈለገኝ? ለምን እድል ሰጠኝ? ለምን ሞገስ ሰጠኝ? ለምን ተቀባይነት ሰጠኝ? ለምን እዚህ ቦታ ተገኘሁኝ? ለምን በዚህ ስፍራ ከሌሎች በተሻለ ለምን ወደ ውስጥ የመድረስ ወደ ውስጥ የመግባት እድል አገኘው? ራሳችንን ልንጠይቅ የሚገባ ጥያቄ ነው። የአይሁድ ሕዝብ ከተደገሰለት የሞት ድግስ ያመለጠው አስቴር ብሞትም እሞታለሁ ስላለች ነው። ያለ ሕግም ቢሆን እገባለሁ ስላለች ነው። እግዚአብሔር ለዚህ ጊዜ ነው የፈለገኝ ብላ ራሷን አሳልፋ ስለሰጠች ነው። በዚህ ወቅት በዚህ ጊዜ እግዚአብሔር ከኛ ምን እየፈለገ ይሆን?
ራሳችንን እንጠይቅ። እግዚአብሔር ለዚህ ጊዜ ለምን ይሆን የፈለገኝ? በዘጸአት መጽሐፍ ምዕራፍ 1 ከቁጥር 15 እስከ 20 ድረስ እንዲሁ አይነት ተመሳሳይ ሐሳብ እናገኛለን። ዘጸአት ምዕራፍ 1 ከቁጥር 15 እስከ 20 ክፍሉ የሚናገረው በሕዝበ እስራኤል ወንዶች ሕፃናት ላይ ስለተደረገ የሞት አዋጅ ነው። ንጉሱ ወይም ፈርዖን የእስራኤልን ወንዶች ልጆች በሙሉ ግደሏቸው የሚል ትእዛዝ ለአዋላጆቹ አስተላለፈ። ከንጉስ የመጣ ትእዛዝ ነው። በጣም ከፍ ካለው ስፍራ ወይም ደግሞ በሀገር ደረጃ የመጨረሻ ከሚባለው ስፍራ የመጣ ትእዛዝ ነው። ይህንን ትእዛዝ መተላለፍ የሚያስከፍለው ክፍያ አለ፣ የሚጠይቀው ዋጋ አለ። እነዚህ አዋላጆች ግን ያደረጉት ነገር በጣም አስደናቂ ነው። የንጉሱን ትእዛዝ ሰምተዋል፣ ግደሉ ተብለዋል። ነገር ግን ራሳቸውን እንደዚህ ብለው ጠየቁ። እግዚአብሔር ይህንን እውቀት የሰጠኝ ለዚህ ጊዜ ይሆን? እግዚአብሔር ይህንን ሙያ የሰጠኝ ለዚህ ጊዜ ይሆን? እግዚአብሔር ይህንን ክህሎት የሰጠኝ ለዚህ ጊዜ ይሆን? ይቻል ነበር ምክንያት ለመደርደር። ተጠያቂው ሕግ አውጪው ነው። ተጠያቂው ትእዛዝ አስተላላፊ ነው። እኛ ደሙ ላይ እጃችን የለም ማለት ይችሉ ነበረ። ነገር ግን ከምክንያታቸው በላይ ልባቸውን ሰሙ። የእግዚአብሔርን ድምፅ ለማስተናገድ ወደዱ። ስለዚህም አንድ ውሳኔ ወሰኑ። እነሱም እንደ አስቴር ብንሞትም እንሞታለን ብለው ያለ ሕግም ቢሆን እናደርጋለን ብለው ውሳኔ ወሰኑ። እግዚአብሔርን ፈሩ ይላል እግዚአብሔር ቃል። እነዛን የእስራኤልን ወንዶች ሕፃናት አዳኗቸው ይላል። አዳኗቸው። ለምን አዳኗቸው? በነፍሳቸው ተወራርደው ነው። ከንጉሥ ሊመጣ የሚችል የትኛውንም ነገር ለመቀበል ወስነው ነው። የትኛውንም እስከ ሕይወት ድረስ። ምክንያቱም ራሳቸውን ስለጠየቁ እግዚአብሔር ይሄንን እውቀት ሰጥቶኛል፣ ይሄንን ሙያ ሰጥቶኛል፣ ይሄንን ክህሎት ሰጥቶኛል ለዚህ ጊዜ። በዚህ አጋጣሚ በዓለማችን በተከሰተው የኮቪድ-19 ቫይረስ ምክንያት እግዚአብሔር በሰጣችሁ እውቀት ሕዝባችሁን ለማገልገል ራሳችሁን የሰጣችሁ፣ ነፍሳችሁን የሰጣችሁ፣ ሕይወታችሁን የሰጣችሁ፣ ቤታችሁን የሰጣችሁ፣ ኑሯችሁን የሰጣችሁ፣ እግዚአብሔር ለዚህ ጊዜ ፈልጎኛል ብላችሁ ከምክንያት በላይ ሆናችሁ ሕይወታችሁን የሰጣችሁ የጤና ባለሙያዎች፣ ዶክተሮች፣ ነርሶች፣ ለእናንተ ያለኝን ፍቅር ለእናንተ ያለኝን አክብሮት መግለጽ እወዳለሁ። እውነት እላችኋለሁ ለእነዚህ ሰዎች እግዚአብሔር እንዳደረገ እግዚአብሔር ለእናንተ ያደርጋል። ምክንያቱም ብድራትን የሚከፍል ዋጋችሁን የሚከፍል የሰማይ አምላክ ስላለ የሚመለከት። የእግዚአብሔር ቃል ሲናገር በዚህ ቦታ ላይ እነዚህን ሰዎች እግዚአብሔር ቤት ሰራላቸው ይላል። መልካም ነገር አደረገላቸው ይላል። መልካም ነገር አደረገላቸው። ለምን? በሕይወታቸው ስለተወራረዱ። ወንድሞች እህቶች፣ ራሳችንን እንጠይቅ። እግዚአብሔር የሰጠን እውቀት፣ እግዚአብሔር የሰጠን ሀብት፣ እግዚአብሔር የሰጠን ገንዘብ፣ እግዚአብሔር የሰጠን እድል በዚህ ጊዜ ለምን እያዋል ነው ይሆን? ብናገለግልበት ከሱ በረከትን እናገኝበታለን። ብናገለግልበት፣ ብንታዘዝበት፣ እግዚአብሔርን እሺ ብንል፣ ከምክንያቶቻችን በላይ ሆነን ራሳችንን ለእግዚአብሔር ብንሰጥ እግዚአብሔር ዋጋ ይሰጣል። ለእነዚህ ሰዎች እንዳደረገ እግዚአብሔርን ባገለገልንበት ነገር ሁሉ ከሱ ብዙ መልካምነት እንቀበላለን። ራሳቸውን ሰጡ እስከ ሞት ድረስ መከፈል ያለበትን ክፍያ በመክፈል። ይቻላል ምክንያት መስጠት፣ ይቻላል ምክንያት መደርደር። ነገር ግን እግዚአብሔር ከምክንያቶቻችን በላይ ልባችንን እንድንፈትሽ፣ በልባችን ያለውን ድምፅ እንድንታዘዝ ይጠይቀናል። ጌታ ኢየሱስ በምሳሌ ሲናገር ስለ ሶስት ሰዎች መክሊት ስለተሰጣቸው፣ አደራ ስለተሰጣቸው ሰዎች ይናገራል። ለአንዱ አምስት፣ ለአንዱ ሁለት፣ ለአንደኛው አንድ ሰጥቷቸው ሄደ። ከጊዜ በኋላ ሲመለስ አምስት የሰጠውንም ጠየቀ፣ ሁለት የሰጠውንም ጠየቀ፣ አንድ የሰጠውንም ጠየቀ። አምስት የሰጠው መለሰ፣ ጌታ ሆይ አምስት ሰጥተህ የነበረ አምስት ደግሞ አትርፌበታለሁ አለ። ሁለት ሰጥተህ የነበረ ሁለት አትርፌያለሁ አለ ሌላኛው። አንድ የተሰጠው ግን ምንም ሳይፈራ በድፍረት የሰጠኝን ቀብሬዋለሁ አለ። ቀብሬዋለሁ። ጌታው የመለሰለት መልስ አንተ ሀኬተኛ ባሪያ፣ ምክንያት አለው ሊያስቀምጠው የሚችለው ግን ምክንያቱ ተቀባይነት አላገኘም። አንተ ሀኬተኛ፣ ለሌላው ብትሰጠው ኖሮ ወይም ባንክ ብታስቀምጠው ኖሮ ከብዙ ትርፍ ጋር ወስደው ነበረ። ውሰዱት አለ።
ሐዘን ወዳለበት፣ ጥርስ ማፋጨት ወዳለበት ያለውን ንጠቁት፣ ለዚህኛው ስጡት አለ ይላል። ምክንያቶቻችንን ሳይሆን ልባችንን እንስማ። ምንድን ነው እግዚአብሔር እናንተ እጅ ያኖረው መክሊት? እውቀታችሁ ነው? ክህሎታችሁ ነው? ሙያችሁ ነው? ሀብታችሁ ነው? ገንዘባችሁ ነው? ጉልበታችሁ ነው? ምንድን ነው? ለእግዚአብሔር ነገር ብታውሉት በእውነት ከእግዚአብሔር ዘንድ መልካምነትን ትቀበሉበታላችሁ። ሌላው የማነሳው በአንደኛ ሳሙኤል ምዕራፍ 17 ከቁጥር 26 እስከ ቁጥር 37 ላይ ያለውን ሐሳብ ነው። አንደኛ ሳሙኤል ምዕራፍ 17 ከቁጥር 26 እስከ ቁጥር 37። ይሄ ክፍል በሕዝበ እስራኤል ላይ የደረሰውን ታላቅ ኀፍረት የሚያስቃኝ ክፍል ነው። ወቅቱ ፍልስጤማዊ ብርቱ ሰው ጎልያድ ንጉሱንና የእስራኤልን ሕዝቦች በሙሉ የተገዳደረበት ወቅት ነው እና አንድ ቃል ተናገራቸው። እናንተ የሳኦል ባሪያዎች፣ እኔም ፍልስጤማዊ ነኝ፣ ለምንድን ነው ሰልፍ የምንወጣው አላቸው። ከእናንተ መካከል አንድ ሰው ስጡኝ፣ አንድ ሰው ስጡኝ፣ አንድ ሰው ብቻ እና እንጋጠማለን። እሱ ድል ከነሳ፣ እሱ ካሸነፈ እኛ ባሪያ እንሆናለን። ነገር ግን እሱ ድል ከተነሳ እናንተ ደግሞ ባሪያ ትሆናላችሁ። በብዙ ስድብ፣ በብዙ የንቀት ቃል እስራኤላውያን ለ40 ቀናት ይላል እግዚአብሔር ቃል፣ ለ40 ቀናት የሰውየውን ስድብ ብቻ ይሰሙ ነበረ። ሰውየው ሲነሳ ወደ ኋላ ይሸሹ ነበረ፣ ይደበቁ ነበረ። ማንም ፊቱ ለመቆም አልቻለም። ማንም ሊመልስለት አልቻለም። ማንም እኔ ያለሁ ማለት አልቻለም። ማንም ከእስራኤል ላይ ሀፍረትን ለማንሳት እኔ ቆማለሁ፣ እኔ እወጣለሁ ማለት የቻለ የለም። ለ40 ቀናት ያህል እነዚህ የተመረጡ የእግዚአብሔር ሕዝቦች በሀፍረት ለ40 ቀን ያህል። ነገር ግን በዚህ ስፍራ ላይ ወደ ጦርነት ቦታ ተልኮ የመጣ አንድ ብላቴና ዳዊት የሚባል፣ እድሜው ለጦርነት ያልደረሰ፣ ለጦርነት ያልተመለመለ፣ የመጣበትን ብቸኛው ምክንያት ለወንድሞቹ ስንቅ ማቀበል የሆነ፣ ከዛ ያለፈ ምክንያት የሌለው ሰው የሰውየውን ነገር ሲሰማ፣ በእስራኤል ላይ ያለውን ሀፍረት፣ በእስራኤል ላይ ያለውን ስድብ ሲሰማ አንድ ጥያቄ ጠየቀ። እግዚአብሔር በምድረ በዳ ያሰለጠነኝ ለዚህ ጊዜ ይሆን? ከአንበሳና ከድብ ያዳነኝ ለዚህ ጊዜ ይሆን? ራሱን ጠየቀ። ራሱን ጠየቀ። መልስ መስጠት መቻል አለብኝ። ምክንያቱም እግዚአብሔርን አውቀዋለሁ። በምድረ በዳ ሰልጥኖኛል፣ ከአንበሳ አድኖኛል፣ ከድብ አድኖኛል፣ ዛሬም ያድነኛል። ሳኦል አትችልም አለው። ይሄ ሰው ብርቱ ሰው ነው፣ መሳሪያ አለው፣ አለባበሱን፣ ሰውነቱን ተመልከት፣ አትችልም አለው። እሱ ግን በድፍረት እንዲህ አለ፣ እኔ እግዚአብሔርን አውቀዋለሁ አለ። በምድረ በዳ አንበሳ ገጥሞኝ ያውቃል፣ ድብ ገጥሞኝ ያውቃል፣ እግዚአብሔር አድኖኛል። በተነሳብኝ ጊዜ አቅም ሰጥቶኛል፣ ጉሮሮውን ይዤ እንድገለው። ይሄም ፍልስጤማዊ የእግዚአብሔርን ሕዝቦች ተገዳድሯልና ከእነሱ እንዳንዱ ይሆናል። ዳዊት ስለጠየቀ ነው። ማለፍ ይችል ነበረ። ስንቅ አቀብሎ ማለፍ ይችል ነበረ። የመጣበትን ብቻ አድርሶ ማለፍ ይችል ነበረ። እንዳልሰማ ማለፍ ይችል ነበረ። እንዳላየ ማለፍ ይችል ነበረ። ስንቅ ሰጥቶ መሄድ ይችል ነበረ። ግን ራሱን ጠየቀ። እግዚአብሔር ለዚህ ጊዜ ይሆን? እግዚአብሔር ለዚህ ጊዜ ይሆን ያንን ያሳየኝ፣ ያለማመደኝ፣ ያሰለጠነኝ? ያ ጥያቄ ነው። በኋላ ብሞትም እሞታለሁ ብሎ ከእስራኤል ላይ ሀፍረትን ለማንሳት ወንጭፍ ይዞ፣ ድንጋይ ይዞ እግዚአብሔርን ብቻ ታምኖ ያንን ትልቅ ሰው የገጠመው። ወንድሞች፣ ራሳችንን እንጠይቅ። ብዙ ምክንያቶች አሉን። ብዙ ልንመልስ የምንችለው ነገር አለ። ግን ልባችንን እስኪ እንስማ። እግዚአብሔር ምን እያለን ነው? ምን እየፈለገብን ነው? ምን እየተናገረን ነው? ሰዎች ብዙ ብለውታል ዳዊትን። ንጉሱ ሳይቀር፣ ሳኦል ሳይቀር ብለውታል። ወንድሞቹ ሳይቀር አጣጥለውታል። የልብህን ክፋት እናውቃለን ብለውታል። ግን የሰዎችንም ነገር አልሰማም፣ ሁኔታውንም አላየም። ልቡን አደመጠ። እግዚአብሔር እየተናገረው ነበረ። ሂድ እያለው ነበረ። ግጠም እያለው ነበር። ትችላለህ እያለው ነበረ። እግዚአብሔር በዚህ ሰው ለእስራኤል ድልን ሰጣቸው፣ ከሀፍረት አዳናቸው። አንገታቸውን ቀና ማድረግ ቻሉ። የእግዚአብሔርን ማዳን መናገር ቻሉ። ምክንያቱ አንድ ነው። ራሱን የጠየቀ አንድ ሰው ስለነበረ፣ እግዚአብሔር ለዚህ ጊዜ ለምን ይሆን የፈለገኝ ብሎ የሚጠይቅ አንድ ሰው ስለነበረ። መልእክቴን በአንድ እውነተኛ ታሪክ ልቋጭ። በአሜሪካ በአንዲት ከተማ ለ3 ቀናት የሰዎች መዳን ላይ ያተኮረ የወንጌል ስርጭት ኮንፈረንስ ተዘጋጅቶ ነበረ እና በእነዚህ 3 ቀናት ታዋቂ የሚባሉ የወንጌል ሰባኪዎች ስብከት ሰበኩ። የነፍሳት ጥሪ ተደረገ። ብዙዎች ይድናሉ ተብሎ ተጠብቆ ነበር። ነገር ግን በ3ቱ ቀናት ሁሉ ነገሮች እንደተጠበቀው አልሄዱም።
በመጨረሻው ቀን፣ በመጨረሻው ሰዓት፣ በመጨረሻው አገልግሎት አንድ ወጣት፣ አንድ ታዳጊ ወጣት፣ ዕድሜው 17 ዓመት ብቻ የሆነ ወደ መድረኩ ወጣ። ሕይወቱን ለኢየሱስ ለመስጠት፣ ሕይወቱን ለእግዚአብሔር ለመስጠት፣ ራሱን ለመስጠት። እና የቤተ ክርስቲያን አመራር አገልግሎቱን፣ የወንጌል ስርጭት ኮንፈረንሱን ገምግመው ያልተሳካ ነበር ብለው ደመደሙ። ነገር ግን ያ የ17 ዓመት ታዳጊ ወጣት ሕይወቱን በእንደዛ አይነት ሁኔታ የሰጠው ሰው ታላቁ የወንጌል ሰው ወንጌላዊ ቢሊ ግራሃም ነበሩ። ሚሊዮኖችን የደረሱ፣ ሚሊዮኖችን ወደ እግዚአብሔር መመለስ መማረክ የቻሉ፣ ማንም ሲመለከታቸው በጊዜው ለዚህ ደርሳሉ ያላቸው አልነበረም። የእሳቸውም ጥያቄ ይሄ ነው። በመንግስተ ሰማይ እግዚአብሔርን የምጠይቀው ይሄንን ነው። ለምን ይሄንን በእኔ ልታደርግ ወደድክ? አንድ የ17 ዓመት ወጣት ያልተሳካ በተባለ ኮንፈረንስ ላይ ራሱን የሰጠ፣ ለዚህ ጊዜ እግዚአብሔር ፈልጎኛል ብሎ ራሱን የሰጠ አንድን ወጣት በ20ኛው ክፍለ ዘመን ባለች ቤተ ክርስቲያን ትልቅ ምርኮ እጅግ ብዙ ሕዝብን ለመሰብሰብ ተጠቀመበት። ወንድሞቼና እህቶቼ፣ ይህን ጥያቄ ደግመን እንጠይቅ። እግዚአብሔር በዚህ ጊዜ ለምንድን ነው የፈለገን? ለምንድን ነው የፈለገን? አንተን ለምን እየፈለገ ነው? አንቺን ለምን እየፈለገ ነው? እኔን ለምን እየፈለገ ነው? እኛን ለምን እየፈለገ ነው? ወቅታዊውን ሁኔታ የሚሰማውን የሚታየውን ሳይሆን እስኪ ልባችንን እናድምጥ። ብሞትም እሞታለሁ እንዳለችው እንደ አስቴር፣ ያለ ሕግም ቢሆን እገባለሁ እንዳለችው፣ እግዚአብሔርን እንደፈሩት እንደነዛ አዋላጆች፣ ራሱን እንደሰጠ እንደዛ ብላቴና እንደ ዳዊት፣ ዛሬም እግዚአብሔር ሰዎችን ይጠብቃል። እግዚአብሔር ቃል እንዲህ ይላል፣ ዛሬ በፈቃዱ ራሱን ለእግዚአብሔር የሚቀድስ ማን ነው? አንተም ብትሆን አንቺም ብትሆኚ ያላችሁበት ሁኔታ ምንም ሆኖ እኔ ያለሁ ብትሉ እግዚአብሔር በእናንተም እንዲህ አይነት ትልልቅ ነገሮችን መስራት ይችላል። ለዚህ መልእክት አደፋፈራችኋለሁ። እግዚአብሔር ይባርካችሁ።